እንኳን በህልም እንኳን በእውን በህልምም እንድታፈርሱብን ፈጽሞ አንፈቅድም ለማለት እወዳለሁ።
ተወዳጆቹ ድምፃውያን ዳዊት ጽጌና ቬሮኒካ አዳነ ድምፃዊ አቤል ሙሉጌታ አልበም ማውጣቱን ተከትሎ በይፋዊ ማህበራዊ ትስስር ገጻቸው ያስተላለፉትን የእንኳን ደስ አለህ መልእክት አጥፍተዋል።
መተቸት ቀላል ነው ከዳርማ ቆሞ ለትውልድ መኖር ነው የሚያለፋ ድሞ ታሪክ ያነሳቸው።
ሁለቱ አርቲስቶች ከአቤል ጋር አሁን በጎሪጥ መተያየት ጀምረዋል። አቤልም ይህንን በማድረጋቸው ክፉኛ ተበሳጭቷል፣ ንዴት ውስጥ ገብቷል። አርቲስቶቹ ግጭት ውስጥ ናቸው። አዲስ የለቀቀው የአቤል አልበምም ተደማጭነት እንዳያገኝ በማህበራዊ ሚዲያዎች በርካታ ተቃውሞች እየተካሄዱ ነው። ለመሆኑ አቤልን በሰው ጥርስ ውስጥ የከተተው ምክንያት ምንድን ነው? እነ ዳዊት ጽጌስ ለአቤል የሰጡትን የደስታ መግለጫ ለምን አጠፉት? አብራችሁን ስትቆዩ እንነግራችኋለን። ታማኝነት ላላቸው መረጃዎች ምን አዲስ ኢትዮጵያን subscribe በማድረግ ቤተሰብ ይሁኑ። በመከራው ስትሳለቅ የፈጸምከው እኩይ ምግባር ቢዘገይም ተደብቆ የእሱ ጊዜ በመጣ ቀን ሕዝብ አንቅሮ እንደተፋህ ያሳይሃል ቀን ጠብቆ እስከ መባል የደረሰው ድምፃዊ አቤል ሙሉጌታ በሙዚቃ ሕይወቱ አጣብቂኝ ውስጥ ገብቷል። አቤል አልበሙን መልቀቁን ተከትሎ ተወዳጁ ድምፃዊ ዳዊት ጽጌ በማህበራዊ ገጹ እንዲህ ብሎ መልእክቱን አስተላለፈ። እጅግ በጣም የምወድህ የሙያ አጋሬና ጓደኛዬ፣ ቅን ብለህ የሰየምከው አራተኛ የሙዚቃ አልበም ለአድማጭ ተመልካች በማድረስህ ደስ ብሎኛል። እንኳን ደስ አለ። የአቤልን ቅን የተሰኘ ቆንጆ የሙዚቃ አልበም ተጋበዝልኝ ብሎ ለቀቀ ዳዊት ጽጌ። ታዲያ በ post ኡ comment ስር በርካታ ትችቶች ከአድማጮቹ ከአድናቂዎቹ ለዳዊት ተጻፉ። ከ comment ም ዘለል ብለው የዳዊት ጽጌ አድናቂዎች በራሳቸው ገጽም ዳዊት ይህንን ማድረጉ እንዳላስደሰታቸው በቁጣ ገለጹ። ዳዊት ጽጌም ነገሩ አላማረውም። ለአቤል አስተላልፎት የነበረውን ያንን ውብ መልእክቱና የደስታ መግለጫውን ከገጹ ላይ አጠፋው። በተመሳሳይም ድምፃዊት ቬሮኒካ አዳነም ተመሳሳይ መልእክትን ለአቤል በማህበራዊ ሚዲያዋ አስተላለፈች። የዳዊት ተመሳሳይ ዕጣ በአድናቂዎቿ ተሰጣት። እሷም ከእናንተ አይብስም በማለት የጻፈችውን የደስታ መልእክት ለአቤል ሙሉጌታ ከገጿ ላይ አጠፋችው። በዚህም አቤል ሙሉጌታ በሁለቱ ድምፃውያን እጅግ ማዘኑ ተሰምቷል። ቴዲ አፍሮ መንግስትን ተችቶበታል፣ ህዝብን ደግፎበታል በተባለው ነጠላው ዜማው ከተለቀቀ በኋላ አቤል ሙሉጌታ ለቴዲ አፍሮ መልስ የሚሆን ከዳር ቆመው የተሰኘ ከዳር ቆሞ መተቸት ቀላል ነው የተሰኘ የነጠላ ዜማን ቴዲ አፍሮን የሚቃረን የመንግስትን የሚደግፍ የተባለለት ሙዚቃን ለቀቀ።
መተቸት ቀላል ነው ከዳርማ ቆሞ ለትውልድ መኖር ነው የሚያለፋ ድሞ ታሪክ ያነሳቸው ጊዜ የዘከራቸው ከሐሜት መችዳኑ እነሱስ በየዘመናቸው ከንቱ ከንቱ ዓለም ከንቱ ከንቱ ዓለም።
በሙዚቃው ላይም ከፍሎ ቀይ ባህር ተአምር ቢያሳያቸው ከትችት አልዳነም ሙሴ በትራቸው በማለት አዜመ። በዚህ ጊዜ ነው በአድማጮች ዘንድ ከፍተኛ ቁጣ የተቀሰቀሰበትና አሁን አልበሙን ሲያወጣ አልረሳንልህም ያንተን አልበምም አንሰማም በሚል ተቃውሞ የገጠመው። መልካም እድል ያሉት ድምፃውያንን ጭምር በመቃወም እንዲያጠፉት የተደረገው። አቤል ሙሉጌታ ምርጥ ድምፃዊ፣ ገጣሚ፣ ዜማ ደራሲ ነው። ጀግናና ሀገር ወዳዱ አቤል አሁን ደግሞ ምርጥ አልበም አበርክቶልናል ብሎ የደገፈው ከትችቱ በኋላም አብሮት የሆነው አቀናባሪው ካሙዙ ካሳ ብቻ ነው። ሌሎቹ ህዝብ ከተቃወማቸው በኋላ የለጠፉትን ፖስቶቻቸውና የመልካም እድል ምኞታቸውን አጥፍተውታል።
እጅግ በጣም ከባድ ነው። በተለይ ራስሽ ስትሰሪ ስሜትሽ የተዘበራረቀ ስለሆነ ጠዋት የምትወጂውን ከሰዓት ትጠያዋለሽ፣ ከሰዓት የምትወጂውን ማታ ላይ ጥሩ ነው ትያለሽ እና ሰው ደግሞ የራሱ የደስታ ጊዜ ያለው፣ የሀዘን ጊዜ ያለው።
በፕሮቴስታንት እምነት የሚታወቀው ክርስቲያን ቲዩብ በበኩሉ ለአቤል መልእክት አስተላልፎለታል። በአንድ ወቅት ይላል ክርስቲያን ቲዩብ፣ ጌታ ኢየሱስን እንደ ግል አዳኛቸው አድርገው ከተቀበሉ እውቅ ዘፋኞች አንዱ ነው አቤል ሙሉጌታ። ከነጥበቡ ወርቅዬ፣ ኢዮብ መኮንን፣ ትዕግስት ወይሶ የመሳሰሉት ጋር በመሆን በኤጳፍራ ቤተክርስቲያን የደህንነት ትምህርት ተምሮ አቤል ጌታን በእጅጉ የሚወድ፣ የእግዚአብሔርን ቃል ባገኘው አጋጣሚ ሁሉ የሚናገር፣ እግዚአብሔርን የሚፈራ ልጅ ነው። በዛሬው ዕለትም አልበም በማውጣቱ ምክንያት በማህበራዊ ሚዲያው ብዙ አይነት ውርጅብኝ ሲያስተናግድ ተመልክተናል። አቤልዬ አንተ ሁሉን ትተህ ወደ ገባህ ወደ አዳነህ ጌታና ዓለም ወደ ደጅ ጠላችሁ ሁሉ እዚሁ ቀሪ ነውና እግዚአብሔር በሰጠ ድምፅ ለጌታ ብቻ ዘምርለት። ኢየሱስን ላወቀ በስሙ አምኖ ለዳነ ሰው ዘፋኝነት አይመጥንም። እንወድሃለን፣ እንጠብቅሃለን የሚል መልእክትን አስተላለፉለት። ድምፃዊ አቤል ሙሉጌታ ከዳር ቆሞ በሚል የለቀቀው ነጠላ ዜማን ተከትሎ ብዙ ሰዎች ትችትና ነቀፌታን አስተናግዶ ነበር። በዚህ ሰዓት ብቻ ተደርጎ ይረሳል ወይም በዚያ ሰዓት ብቻ ተቃውሞት ይረሳል ተብሎ የታሰበው ነቀፌታ ግን 3 ዓመታትን ጠብቆ አሁንም ብቅ ብሏል። የሙዚቃ አድማጮች አቤልን የወቀሱበትና ጠልተነዋል ያሉበት ምክንያት አቤል ሙሉጌታ ስንት ወገኖች እያለቁ መከራ እየበሉ በጅምላ እየተቀበሩ ባለበት ሰሞን በሕዝብ የሚወደደው ቴዲ አፍሮ ኑሮውን፣ ልጆቹን፣ ትዳሩን ዞሮ ሳያይ እያመመው መጣ የሚል የሕዝቡን ሕመም የሚገልጽ ዘፈን በለቀቀ በሶስተኛው ቀን ቀላል ነው ዳር ሆኖ መተቸት የሚል ቴዲን የሚነቅፍና ለቴዲ መልስ የሰጠ ሙዚቃ ሰራ። እናም ያኔ ቂም የያዙበት አድማጮቹ አሁንም አልረሳንልህም እያሉት ነው። በወቅቱ ድምፃዊ አቤል ሙሉጌታ የበግ ለምዱን ገፎ ተኩላነቱን ያረጋገጥንበትና ጭንብሉን የገፈፈበትን ሙዚቃ ለቀቀ በማለት በርካቶች ተቃውመውታል። ለቴዲ አፍሮ ናአት ትልቅ መልእክት ላለው ሙዚቃ የመልስ ምት መስጠቱ ነው በሚልም ትችት አስተናግዶ ነበር። ንጉሥ ቴዲ አፍሮ የወገኖቹን ስቃይና ሞት ስላመመው ሙያውን ተጠቅሞ በግፍ ለተጨፈጨፉ ንጹሐን ድምፅ የሆናቸው የህዝብ ልጅ የሆነ ታላቅ አርቲስት እንጂ እንዳንተ ምንጣፍ ጎታች አሳፋሪ አይደለም እስከ ማለትም ደርሶ ነበር በሰዓቱ። አቤል የመጨረሻው እንነጋገር የተሰኘው 15 ዘፈኖችን የያዘው አልበምህ አንዱ ሙዚቃ እንኳን ሳይሰማልህ ሶስተኛ አልበም ማውጣትህ ራሱ አብዛኛው ሰው የማያውቅህ በድሮ ሙዚቃዎችና ስምህ ብቻ የምትኖር ልጅ ነህ የሚል ትችትንም አስተናግዶ ነበር። በአንድ ነጠላ ዜማ ሀገር ምድሩን ከሚያንቀጠቅጠው ለመጣው ለሄደው የማያጎበድድ ሁልጊዜም ከህዝቡ ጎን የሚቆመው ታላቁ ቴዲ አፍሮን ለመገዳደር መሞከርህ አቅምህን አለማወቅህን በግልጽ ያሳያል፣ አፍረንብሃልም ብለውት ነበር። ከፍሎ ቀዩን ባህር ታምር ያሳያቸው ከትችት አልዳነም ሙሴ በትራቸው ይላል ያኔ አቤል የለቀቀው ሙዚቃ። አቤት ባንተ ቤት ቅኔ ዘርፈ ሞተሃል ነበር ያሉት። አሁን ታዲያ ከ3 ዓመት በኋላ አልበም ሲያወጣ የለም የለም አንረሳውም ያን ያረካውን በማለት ከፍተኛ ትችት እያስተናገደ ይገኛል። አቤል ሙሉጌታ እንደተባለው ሃይማኖቱን ቀይሮ ሙዚቃን አቁሞ ወደ ፕሮቴስታንት እምነት ይሄዳል ወይስ በሙዚቃው ይቀጥላል? የሚጠበቅ ነው።
ዘንድሮ ብሶብኝ ሳይሻለኝ ቀረ፣ ሳይሻለኝ ቀረ፣ ተጎዳብሽ ልቤ አንቺን በፍቅር።